ሃሌሉያ። በመንፈስ ክብር ነክራ ረስርሰህ ምንም ነገር እንዳይጎል አድርገህ ደስታዬ ፍጹም ነው እንከን የሌለው አንተን ብቻ ብዬ እኮ ቀረሁ። በመንፈስ ክብር ነክራ ረስርሰህ ምንም ነገር እንዳይጎል አድርገኸኝ ደስታዬ ፍጹም ነው እንከን የሌለው አንተን ብቻ ብዬ እኮ ቀረሁ። አቤት አቤት አቤት። የማይጠፋ ርስት እንከን የሌለው ሕያው ተስፋ አለ፣ እርሱም ጌታ ነው። የማይጠፋ ርስት እንከን የሌለው ሕያው ተስፋ አለ፣ እርሱም ጌታ ነው። ከሁሉ በላይ ነው ለኔ፣ ከሁሉ በላይ፣ ከሁሉ በላይ ነው ለኔ፣ ከሁሉ በላይ። አቤት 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 አቤት። ኦራባባሸንደ ቦራባባሂና ለባጋና ቦራባባዬ መንፈስ ቅዱስ ነው ያስታውቅብኛል እንደተጋባብኝ ያንተ መንፈስ እንደረበበብኝ በጨለማው ዓለም ሐዘን በሞላበት በእኔ ቤት ግን ሕይወት ፈለቀበት። የማይጠፋ ርስት እንከን የሌለው ያው ተስፋ አለ፣ እርሱም ጌታ ነው።
ክብር ሁሉ ለኢየሱስ ሲሆን አንዳንድ ሰዎች እንደሚስማሙበት ተስፋ ማለት የማይታይ ብርሃን ነው ይላል። ወይንም ደግሞ በሰው ሐሳብ ውስጥ ያለ ተነግሮ ወደ ፍጻሜ ያልመጣ ቃል የማይታይ ብርሃን ነው የሚለው ያስማማኛልና ዛሬ አጭር ስለ ተስፋ የዕብራውያን መልእክት ምዕራፍ 6 ቁጥር 17 ጀምሮ ያለውን የእምነት አባት ስለሆነው ስለ አብርሃም አጭር ቃል ተናግሬ ከዛ እንጸልያለን። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ የሚምልበት ከእርሱ የሚበልጥ ሌላ ባለመኖሩ በራሱ ማለ። ምንድን ነው ሌላ ባለመኖሩ በራሱ የማለበት መሐላ? እንደዚህም አለው፣ በእርግጥ እባርክሃለሁ ዘርህንም ደግሞ አበዛለሁ አለው ብሎ ይናገራል። እግዚአብሔር አምላክ ወደ አብርሃም ሲመጣ ሌላ ሊምልበት የማይችል ከእርሱ የሚበልጥ ነገር ስለሌለ ብሎ ይልና ሊምልበት የሚችልበት የመሐላ መጨረሻው የራሱ ማንነት ስለሆነ የተናገረው የራሱን ማንነት ሙሉ ለሙሉ በሚገልጠው በቃሉ ላይ ተመርኩዞ ባርክሃለሁ፣ በእርግጥ ዘርህንም ደግሞ ባርክሃለሁ ብሎ ተናገረ። የእግዚአብሔር ቃል በራሱ ማንነት ልክ ስለሚለካ መጽሐፍ እንደሚናገር ከአፌ የሚወጣው ቃል ደግሞ ወደ ምድር ወርዶ ዝናብ መሬትን አርሶ በከንቱ እንደማይመለስ በልቤ ያለውን ሐሳብ ሳይፈጽም እንዲሁ ወደ እኔ አይመጣም ብሎ እንደሚናገር የእግዚአብሔር ማንነት የቃሉ ልክ ስለሆነ ወደ አብርሃም በመጣ ጊዜ ሙሉ በሙሉ ቃሉን ተመርኩዞ መሐላ ማለለት። ያለው ምንድን ነው? እባርካለሁ፣ ደግሞ በእርግጥ ዘርንም እባርካለሁ ብሎ ተናገረው ብሎ ይላል። ስለዚህ ወርዶ ስለ አብርሃም ሲናገር አብርሃምም በትዕግስት የተነገረውን ተስፋ ጠብቆ ወረሰ ብሎ ይናገራል። በሕይወታችን ውስጥ እግዚአብሔር አምላክ እንድንኖር ከሚያደርግን ዋነኛው ነገር እርሱ የሚናገርን ቃል ላይ ጸንቶ መቆም፣ በዛ ቃል ውስጥ ግን በትዕግስት በምንቆምበት ጊዜ የሚመጡ ወጀቦች፣ የሚመጡ ንፋሶች፣ የሚመጡ ብዙ ሐሩሮች ሊኖሩ ይችላሉ። ከሱ በላይ ውስጣችን የተቀመጠው የእግዚአብሔር ተስፋ እውነትና እውነት ስለሆነ፣ በእርሱ ልክ ስለሆነ፣ በተናጋሪው ማንነት ልክ ስለሆነ ወደ ፍጻሜ መምጣቱ አይቀርም ነው። ጌታ የተባረከ ይሁን። ስለዚህ ወርዶ የሚናገረው ጥላውን የሚያመለክተው ስለ ኢየሱስ ክርስቶስ ነው። ከመጋረጃው በስተጀርባ ለእኛ ሕያው ሆኖ ቀድሞ የገባ ተስፋ አለን ይልና እርሱም ኢየሱስ ክርስቶስ ነው ብሎ ይናገራል። በምድር ላይ ስንኖር ብዙ የምናልፍባቸው ታግሰን የምናሳልፋቸው ነገሮች ቢኖሩ ውስጣችን ደግሞ የተቀመጠው በምንም አይነት መልኩ ሰው የማያየው እኛ ግን በመንፈስ የተረዳ ነው የማይታየውን ብርሃን የሆነው የእግዚአብሔርን ቃል ይዘን ከሚመጣው ለውጥ በላይ እግዚአብሔርን ተስፋ ማድረግ፣ ደግሞም ከዚህ ዓለም በስተጀርባ ያለ ይህንን ምድራዊ የሆነ ነገር ሕያው ያደረገው መንፈሳዊ ዓለም ላይ ከመጋረጃው በስተጀርባ የገባ እውነተኛ ሕያው የሆነው ተስፋ ኢየሱስ ክርስቶስ ስላለ እሱን መጠበቅ፣ እሱን ተስፋ ማድረግ ይሄ አግባብ ነው። ዛሬ ያለንበት የትኛውም ጨለማ ነገ እንዳንመለከት የሚያደርግን ድምፅ እንኳን ቢኖር ውስጣችን ያለ ሌሎች ሰዎች የማይመለከቱት ነገር ግን እኛ በመንፈስ የተረዳነው በውስጥ ዓይናችን የምናየው ሕያው የሆነ የማይታይ የሚመስል ብርሃን ግን እውነተኛ የሆነ ተስፋ እኛ ውስጥ አለ። ስለዚህ ዛሬ በሕይወታችሁ በተለያየ ነውጥ ውስጥ ያላችሁ፣ ነገን ስታስቡ ነገ እንዳይታያችሁ በከባድ ጨለማ ውስጥ እንዳላችሁ የሚሰማችሁ ሰዎች እውነተኛ የሆነው ተስፋ እግዚአብሔር አምላክ ውስጣችሁ ያስቀመጠው የእሱ ኪዳን አለ። ደግሞም ከዚህ ምድር በስተጀርባ ያለ ኢየሱስ ክርስቶስ አለ። ጌታ የተባረከ ይሁን። ዛሬ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በኢየሱስ ክርስቶስ ስም ተስፋ አስቆራጭ የሆነ የትኛውንም ድምፅ ሁሉ የሚሽር የእግዚአብሔር ብርሃን ወደ ቤታችሁ፣ ወደ ጤናችሁ፣ ወደ ትዳራችሁ፣ ወደ ልጆቻችሁ፣ ወደ አገልግሎታችሁ እንዲገባ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር በቃሉ እንደተናገረ ብርሃንሽ ወጥቷልና ተነሽና አብሪ እንደሚል ሕያው የሆነ ብርሃን በእናንተ ውስጥ አለ። መነሳት እንድትጀምሩ የእግዚአብሔር ጸጋ በጌታ በኢየሱስ ክርስቶስ ስም ይብዛላችሁ። እወዳችኋለሁ። ወንድማችሁ አውታሩ ነኝ። በሌላ ፕሮግራም እንገናኛለን። ሻሎም።